بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم. أما بعد. የግጥሙ ርዕስ እውነት ተሰቅሏል ወይ ይላል። ቢስሚላህ الرحمن الرحيم። እውነት ተሰቅሏል ወይ እስቲ ተናገሩ። ምንድነው ስቅላት? ምንድነው ሚስጥሩ? ማንስን የሰቀለው? ለምን ተሰቀለ? ለምን ተገረፈ? ለምን ተሰቃየ? ጌታ ከተባለ ምንድነው ስቅላት? ምንድነው ሚስጥሩ? እውነታው ይፈተሽ እስቲ ተናገሩ። እውነት ይገባል ወይ ለአምላክ ስቅላት? እውነት ይገባል ወይ ለአምላክ ግርፋት? እጁ ተዘርግቶ ሚስማር ሲከነቸር የጌትነት ስልጣን ያኔ ወዴት ነበር? እንደ ውሃ ሲዘንብ ላቡ ከግንባሩ የሱ መላእክቶች ያኔ የት ነበሩ? ራሱን ማያድን አምላክ ይባላል ወይ? የሰው ልጅ አስተውል፣ አይምሮ የለም ወይ? ደግሞም ትላላችሁ መስቀል ተሸከመ፣ በደሙ ሊክሰን ለኛ ሲል ታመመ። እንደዛ ካላችሁ ዳገት ቁልቁለቱን መስቀል ተሸክሞ እንደዛ እያላበው ሰውነቱ ታሞ አንገቱ ሲሰበር ውሃ ጥም አቃጥሎት አምላክ ነው ወይ ይሄ? እስቲ እናውራ እውነት። እነሱ ለብሰዋል እሱ ግን ተራቅቶ፣ ድካም ሲያንገላተው በሱ ላይ በርትቶ፣ ከዛም ተገደለ መቃብርም ገባ። እናቱ በለቅሶ ሆዷ እየባባ ልጄ ሆይ ስለምን ይህ ላንተ ተገባ? ምን አይነት አምላክ ነው ግራ የሚያጋባ? 3 ቀን በሙሉ መቃብር ተኝቶ የሱ አምላክነት ንግስናው ተረስቶ እንዴት አምላክ ሆነ እንዲህ ተሰቃይቶ? ሞትን ድል አድርጎ ተነሳ ይሉኛል፣ በማይገባ ቅኔ ለምን ያሞኙኛል? ሁልጊዜም ሕያው ነው አምላክ እኮ አይሞትም፣ በፈጠረው ፍጡር እሱ አይሸነፍም። እንኳንስ ሊታሰር ሊሰቃይ ሊገረፍ ዓይንህን ከአምላክ ላይ አትችልም ማሳረፍ። ስለኛ ብሎ ነው እሱ የተሰቀለው። እንደዚህ አትበለኝ መልስህን ደጋግመህ በጥያቄ አጢነው። የዒሳን ምንነት ልንገርህ ባጭሩ፣ የፈጠረው ጌታ ነግሮናል ጀባሩ። አላህ ነው የፈጠረው ሁን በሚለው ቃሉ። እባካችሁ ሰዎች እስቲ አስተውሉ፣ እውነቱንም ስሙ ደግሞም ተቀበሉ። በማያሻማ ቃል ተቀምጧል ቁርአን ላይ፣ ከዓለማት ጌታ ያለው ካርሹ በላይ። ከእናቱ ማህፀን ሲተኛ 9 ወር የት ነበረ እሱ ዓለም ሲስተናበር? ንጹሕ የአላህ ባሪያ ወንድ ልጅ ያልነካት መርየም ነች እናቱ አላህ የመረጣት። ከእናቱ አብራክ ብቻ ዒሳ ተረገዘ፣ ከእናቱ ማህፀን ላይ አድጎ ቦታ ያዘ። አካሉ ተሟልቶ 9 ወር ተረግዞ ዒሳ ተወለደ ሙሉ አካሉን ይዞ። አላህን የፈጠረው እንዲህ አሳምሮ መመልከቻ አይኑን መስሚያ ሰጠው ጆሮ። ብቻዋን ስታምጥ ከጫካ ስር ሆና ግንዱን ወዘወዘች የአላህን ቃል አምና። ፍራፍሬው ከላይ ከዛፉ ሲደርሳት እንዲህ አመቻችቶ አላህ ሲረዝቃት አጂብ ያሰኝሃል አቤት የአላህ ሥራ። የዓለማት ጌታ እሱን ብቻ ፍራ። ልጇን ባንቀልባዋ ይዛ ገሰገሰች፣ ገና ብዙም ሳትቆይ ከየት ነው ተባለች። እናትም አባትሽ መልካሞች ነበሩ፣ ይህ ሕፃን ከየት ነው ብለው ተናገሩ። ዒሳም ከአንቀልባ መልሱን ተናገረ፣ የአምላኩን ጸጋ እንዲህ ዘረዘረ። እኔ የአላህ ባሪያ ለሱ ተገዢ ነኝ፣ መጽሐፍን ሰጥቶ ነቢይ አደረገኝ። ከመጥፎ ከልካይ ነኝ በመልካም አዛለው፣ ለፈጠረኝ ጌታ ሶላት እሰግዳለው። ምጽዋት በመስጠት ድሃን አበላለው። እኔ ነቢይ ነኝ በዚህ ታዝዣለሁ። በዚህ መልስ ሰጠ ሆኖ ከአንቀልባ፣ ወገኔ ሆይ ስማ እውነታው ይሄ ነው ግራ አትጋባ። አላህ እንዳዘዘው ማስተማር ቀጠለ። ሕዝቦቼ ሆይ ስሙ አላህን ተገዙ አምልኩት እያለ። አምላክ የለምና ፍጹም ከአላህ ሌላ፣ የምላችሁን ስሙ አትቁሩ ወደ ኋላ። የምላችሁን ስሙ ምክሬንም አድምጡ፣ አላህን ተገዙ ለሱ ቢጤ አታምጡ። እኔ ነቢይ ነኝ አደራ አትርሱ፣ አምልኮን በሙሉ ለአላህ አድርሱ። እውሩን ብገልጠው ለምጣሙን ባድንም በአላህ ፍቃድ እንጂ በእኔ አቅም አይደለም። ከጭቃ ጠፍጥፌ ወፊቱን ብሰራት አምላኬ ነው እኮ ሕይወት የዘራባት። ሕዝቦቼ ሆይ ስሙ እውነቱን ስናገር ከራሴ የማደርገው የለም አንድ ነገር። ከችሮታው ሰጥቶ እኔን ካላብቃቃኝ በራሴ ለመቆም ከቶም አቅም የለኝ። አምላኬ አምላካችሁ መሆኑን እወቁ። ምክሬን አድምጡ፣ ከትእዛዝ ያትራቁ። ወደ እስልምና ነው የተጣራው ዒሳ። ልብ በል ወገኔ ይህንን አትርሳ። ከኢስላም ጎዳና ፍጹም እንዳትወጡ፣ ይህ ነበር አደራው በጥሞና አድምጡ። ወደ እስልምና ነው የተጣራው ዒሳ። ልብ በል ወገኔ ይህንን አትርሳ። ከኢስላም ጎዳና ፍጹም እንዳትወጡ፣ ይህ ነበር አደራው በጥሞና አድምጡ። ለሕዝቡ ይህን ነው ያስተማረው ዒሳ። ሙስሊም እንደነበር በፍጹም አትርሳ። ለመስቀል ፈልገው ሌላ ሰው ቢያገኙ ዒሳ ነው አሉና ተመሳስሎባቸው እጅጉን ተሞኙ። ዒሳ አልተሰቀለም አልሞተም በጭራሽ። የአላህ ፍቃድ ሆኖ አርጎ ነው ያለው ከሰማይ አዳራሽ። ወደ ዱንያ ይመጣል ሲቃረብ ቅያማ። እውነታው ይሄ ነው ልብ ብለህ ስማ። በነቢዩ ሙሐመድ ሸሪዓ ይፈርዳል። በኢስላም ጎዳና ፍትህን ያሰፍናል። አላህ ባሻው ሰዓት በቀን ወይ በማታ ለሱም ይደርሰዋል የሞት ዕጣ ፈንታ። ዒሳ ነቢይ ነው ይሄ ነው እውነቱ። አላህን ተገዙ እሱም ብቻ አምልኩ ነበረ ትምህርቱ። እውነቱን ተቀበል ምንም አይክበድህ። ሃይማኖት ኢስላም ነው አላህ ነው አምላክህ። እውነቱን ተቀበል ምንም አይክበድህ። ሃይማኖት ኢስላም ነው አላህ ነው አምላክህ። ወልሐምዱሊላሂ ረቢል ዓለሚን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ናችሁ? የወሎ ጊራና ቲዩብ የቻናሌ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ቻናሌን subscribe፣ like፣ share በማድረግ እንድታበረታቱኝ ስለምትከታተሉኝ ከልብ አመሰግናለሁ።